ሁለት እናቶችና አንድ አባት አንድ እናት ምርቃት ይሰጡንና ማዕድ ወደ ማጋራት ስነ ስርዓቱ እናልፋለን።
እግዚአብሔር ይባርካችሁ፣ ተባረኩ፣ ጤናችሁን ይስጥልኝ፣ አብባችሁ አፍሩ፣ ውለዱ፣ ክበዱ፣ ዘራችሁ ይባረክ፣ የተባረከ ዘር ይውጣላችሁ። እግዚአብሔር ይባርካችሁ። ሀገራችን ሰላም ይሁን። ኢትዮጵያ ትባረክ፣ ኢትዮጵያ ትባረክ። ሯጫችንን አትሌታችንን ይባርክልን። ተባረኩ።
እንግዲህ እንደ ባህላችን ደግሞ ምርቃትም አስፈላጊ ነው ብለን እናስባለን። አንደኛ 2018 ልንቀበል ቅድም እንዳልነው በጣት የሚቆጠሩ ቀናት ናቸው የቀሩት። ሁለተኛ በጣም የምንወዳቸው የምናከብራቸው ጀግኖች አትሌቶቻችን ደግሞ አሁንም ሰንደቃችንን ከፍ ለማድረግ ውድድሮች ይጠብቃቸዋል እና በመጀመሪያ ከምርቃቱ በፊት ግን አንድ ሁለት አትሌቶች ወደዚህ ይምጡልኝና በራሳችሁ ፍቃድ አጠር ያለች መልእክት እንኳን አደረሳችሁ። ዛሬ ደግሞ ቅድም እንዳልነው ዳግም አድዋን እያበሰርን ነው። የታላቁ ህዳሴ በጉባ ላይ በዛሬው ዕለት የምርቃት ስነ ስርዓት እየተከናወነ ነው። ባለፉት 14 ዓመታት በኢትዮጵያውያኖች እንደተባለው ላብ ደም የተገነባው የታላቁ ህዳሴ የኢትዮጵያን ድል ብስራት ዳግም አድዋን እያስታወሰን ስለሆነ እሱንም በማስመልከት መልእክት እንድታስተላልፉ እባካችሁ ከአትሌቶች።
ይህ የመሰለ ፕሮግራም ያዘጋጀልን ቤሉ ሆቴል ባለቤት ወንዴና መላው የሆቴሉ የስራ ባልደረቦች ከልብ እናመሰግናለን። ያው በቆይታችን በነበርንበት እዚህ ሆቴል ከገባን ጀምሮ የሚያስፈልገን ነገር ያው ሞልቶ ያቀረበልን ያው ስፖርቱም ላይ ስለነበረ ለስፖርተኞች ምን እንደሚያስፈልግ በደንብ ተረድቶ የረዱን ለስፖርተኛ የሚሆኑ ነገሮች ያዘጋጀ ለዚህ ቀን አድርሶናልና ወንዴና የስራ ባልደረቦቹ ከልብ እናመሰግናለን። በመቀጠል ደግሞ ይህ ፕሮግራም አዘጋጅቶ ተመርቀን እንድንሄድ ስላደረገ እንዲሁም ለእኛ ለነገ አርአያ የሚሆን ስራ እዚህ ጋር እንድናይ ነገ እኛ ሰው መርዳት እንድንችል ሰውን ማገዝ እንድንችል አርአያ ሆኖ ይህንን ነገር ስላዘጋጀልን ከልብ እናመሰግናለን። እዚህ ጋር ብዙ እናቶች አባቶች አሉና ያው ዛሬ ምርቃት ተቀብለን እንሄዳለን። ስንመለስ ደግሞ ሁሌ የእናት የአባት ምርቃት ደግሞ አስፈላጊ ነውና ዛሬ ተመርቀን ሂደን በድል እንደምንመለስ ተስፋ አደርጋለሁ። ከልብ አመሰግናለሁ።
እንኳን አደረሳችሁ። የዛሬ ቀን ለየት ይላል። እንደ ሀገር የማንሰራራት ጅማሯችን የአባይ ግድብ ተመርቆ ለአገልግሎት የሚበቃበትና ጠላቶቻችንን ያሳፈርንበት ቀን ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ነው። ጀግና አትሌቶቻችን፣ አርቲስቶች፣ የቤልቪው ሆቴል ባለቤት አቶ ወንደሰን እንዲሁም ጥሪ የተደረገላቸው እንግዶች፣ ከሁሉም በላይ የክፍለ ከተማችን ዋና ስራ አስፈጻሚ አቶ ፍጹም እና ሌሎች የብልጽግና አመራሮች እንኳን ደህና መጣችሁ፣ እንኳን በሰላም ተገናኘን ማለት እፈልጋለሁ። እንግዲህ ከለውጡ ወዲህ ብልጽግናም ተወዳድሮ ስልጣን ከያዘ 5 ዓመታችን ነው። ጳጉሜን ቀናትን ትርጉም በመስጠት በእያንዳንዱ ቀን ወገኖቻችን በማስቀደም በመደጋገፍ የሀገር ግንባታ ሂደት ውስጥ አሻራ የነበራቸው አረጋውያንን በመርዳት ነው የቆየ ነው። ይህንን በማድረጋችን በመተሳሰር በወንድማማችንና በእህትማማችነት በርካታ ለውጦችን ማምጣት ችለናል። አንደኛው ዛሬ ያመጣነው ለውጥ መነሻው የሀሳብ መነሻ ከመሆኑ አንጻር በርካታ ውጤቶች አስመዝግበናል። ባለሀብቶችን ማሳተፍ ችለናል። ሌሎች ባለድርሻ አካላትን ማሳተፍ ችለናል። ይህንን በማድረጋችን እጅግ በጣም ለውጥ አምጥተናል። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ በድጋሚ። በመጨረሻም ሳልዘጋጅ ወደ መድረክ ስለመጣው አቶ ፍጹም ኃይሌ የክፍለ ከተማችን ዋና ስራ አስፈጻሚ መልእክት እንዲያስተላልፉልን ወደ መድረክ ጋብዙልኝ።
እንኳን አደረሳችሁ። የተከበሩ አቶ መገርሳ ገላና የየካ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ፣ እጅግ የምንወዳችሁና የምናከብራችሁ አርቲስቶችና አትሌቶች፣ አቶ ወንደሰን የቤልቪው ሆቴል ባለቤት፣ እዚህ ያላችሁ የወረዳ አመራሮች፣ ከምንም በላይ እጅግ የምንወዳችሁ የምናከብራችሁ በዚህ የማዕድ ማጋራት ፕሮግራም ላይ ለመሳተፍ የመጣችሁ እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን በዛሬው ዕለት የኢትዮጵያን ማንሰራራት ምልክት የሆነውን ታላቁ ህዳሴ ግድብ መርቀን እዚህ ደግሞ ከእናንተ ጋር ማዕድ ለማጋራት ስለተገናኘን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ትንሽ ዘግይተን የመጣ ነው። እንደ አቶ ወንደሰን ያሉ በጎ ፈቃደኛ ባለሀብቶች፣ ወንድሞች፣ ተቋማት፣ የሃይማኖት ተቋማትን ጨምሮ በየካ ክፍለ ከተማ ባለፈው 3 ወር የክረምት በጎ ፈቃድ መርሃ ግብር ታድሰው ያለቁ 191 ቤቶችን በዛሬው ዕለት ለእህቶቻችን፣ ለወንድሞቻችን፣ ለእናቶቻችን አስረክበን የመጣ ነው። በድጋሚ እንኳን ደስ አላችሁ ለማለት ነው። ከተጋገዝን፣ አብረን ከሰራን፣ አብረን ከቆምን የማናልፈው ችግር እንደሌለ ትልቁ ማሳያችን የታላቁ ህዳሴ ግድብ ነው። የኢትዮጵያውያን የመቻል ምልክት፣ የኢትዮጵያ ብልጽግና የመረጋገጡ የማይቀር መሆኑን አመላካች የሆነው ታላቁ ህዳሴ ግድባችን ነው። ከዛ ባሻገር ባለፉት 5 ዓመታት ከለውጡ በኋላ የከተማ አስተዳደሩ በተለይ እንደዚህ በዓል በሆነበት ወቅት አጠገባቸው ጠዋሪ ደጋፊ የሌላቸው እናቶችን፣ ወንድሞችን ለማገዝ የተለያዩ ተቋማትን በማስተባበር የማዕድ ማጋራት መርሃ ግብር እያዘጋጀ በትስስር፣ በቀጥታ ድጋፍ እንደዚህ ደግሞ በበዓል በክፍለ ከተማችን ባለፈው 3 ወር ብቻ ከ75,000 በላይ ዜጎች ተጠቃሚ እንዲሆኑ ማድረግ ተችሏል። እንደዚህ ደግሞ ሰፋ ባለ መልኩ አርቲስቶችንም አትሌቶችንም ሌሎች የሚመለከታቸውን አካላት ደግሞ እንደዚህ አስተባብሮ በዚህ መልኩ በመድረስ ቤልቪው ሆቴል እና አቶ ወንደሰን በርካታ ጊዜ እንደዚህ አይነት በጎ ተግባር እየፈጸሙ እንደሆነ ከመጣው በኋላ መረጃ ሰምቻለሁ። ይህ ተግባር የበለጠ ተጠናክሮ እንዲቀጥል አደራ ለማለት እወዳለሁ። እስካሁን ለተደረገው ነገርም ለምንወዳቸው አርቲስቶችም ለምንወዳቸው አትሌቶችም ለአቶ ወንደሰንም አንድ ጊዜ የላቀ ምስጋና እንድታቀርቡ። ይህም ብዬ እንደ የካ ክፍለ ከተማ አሁንም በዓሉ በሰላም እንዲያልፍ፣ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና፣ የከፍታ ዓመት እንዲሆንልን፣ የምንወዳቸው አትሌቶችም በሚሄዱበት አገር የተሳካ ጊዜ አሳልፈው የለመድነውን ወርቅ ይዘው እንዲመጡ መልካም ምኞቴን እየተመኘው በድጋሚ መልካም አዲስ ዓመት ለማለት እወዳለሁ።